ፍረድልኝ፣ ፍረድልኝ።
ፍረድልኝ እያልኩ ፊትህ ስመላለስ ባለ ጊዜ ሆነ ለተሾመው ንጉሥ ስላጣሁ ፈልጌ ለጥያቄ መልስ አልኩኝ በእንባ ሆኜ ይግባኝ ለክርስቶስ። ለአንተም ቀን ደርሶብህ ለእኔም ቀን እስኪደርስ ፍረድልኝ እያልኩ ፊትህ ስመላለስ ባለ ጊዜ ሆነ ለተሾመው ንጉሥ ስላጣሁ ፈልጌ ለጥያቄ መልስ አልኩኝ ባዘን ሆኜ
ይግባኝ ለክርስቶስ።
ለአንተም ቀን ደርሶ ለእኔም ቀን እስኪደርስ።
ለእኔም ቀን እስኪደርስ ፍረድልኝ፣ ፍረድልኝ። Share እያደረጋችሁ በወቅታዊ ጉዳይ ላይ ከቅድስት ሀገር ኢትዮጵያ የሚተላለፍ የእግዚአብሔር መቅደስ በድንጋይ ሲመታ በእሳትም ሲለኮስ ከሜዳ ሲበተን ሲበታተን መንጋው የመረረ ሐዘን ለእኔ ሞት ነው። እስቲ share አድርጉ ገባ ገባ እያላችሁ ከጥምቀት በዓል በኋላ በወቅታዊ ጉዳይ ላይ ፍረድልኝ፣ ፍረድልኝ፣ ሰምቶ እንዳልሰማ ዝም አትበለኝ፣ አይቶ እንዳላየ አትተወኝ፣ አትለፈኝ። እስቲ share ኦርቶዶክሳዊ ባለማተቦች ሁላችሁም እስቲ ይህን መልእክት share አድርጉ። ፊደል የቀረጸች ሀገር የጠበቀች ነፃነትን ለትውልዱ የሰጠች ጥፋቷ ምንድን ነው? በደሏስ ምንድን ነው? በቤተ ክርስቲያን ይህ ሁሉም የሆነው ፍረድልኝ፣ ፍረድልኝ፣ ፍረድልኝ። ሰምቶ እንዳልሰማ አይቶ እንዳላየ አትዘፈኝ።
ኢትዮጵያ ምንድነሽ ተዋሕዶ ከሌለች? ብርሃን የሌላት የጋኑስ መብራት ነች። ታሪክ ማንነት
ከቶ ምን ይሆን ነበር ተከብራ ባትኖር በቤተ ክርስቲያን ክብር? ፍረድልኝ። Share, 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 share ለመላው ዓለም ሁሉም ሰው share አድርገው። ፍረድልኝ፣ ፍረድልኝ። ሰውንም ባታፍር ፈጣሪም ባትፈራ መንገድህም ባይሆን ባትሄድ ከኛ ጋራ ለክፉም ለደጉም ዙፋኑ ላይ ያለህ ውለታን አትርሳ፣ ፍረድላት ቀድመህ። ፍረድልኝ፣ ፍረድልኝ፣ ፍረድልኝ። አትለፈኝ። ሕጉን ኑሩት እንጂ ሕጉ ላይ አትቆሙ። ራሷን መታችሁ ጩኸቷን አትቀሙ። መሰደድ መገደል አይሁን የኛ ዕጣ፣ መልሱ ስለሚከብድ ከእግዚአብሔር ከመጣ ፍረድልኝ በሉ እስቲ የተዋሕዶ ልጆች ፍረድልኝ።
ፍረድልኝ እያልኩ ፊትህ ስመላለስ ባለ ጊዜ
የሆነ ለተሾምከው ንጉሥ
ስላጣሁ
ፈልጌ ለጥያቄ መልስ አልኩኝ በሐዘን ሆኜ ዋይ ለክርስቶስ ለአንተም ቀን ለእኔም ቀን እስኪደርስ።
ለእኔም ቀን እስኪደርስ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት ሆናችሁ ይህንን ከቅድስት ሀገር ኢትዮጵያ ወደ እናንተ የሚተላለፈውን የማንቂያ ደወል መልእክት የምትከታተሉ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ እናትነት፣ በረከት፣ ፍቅር ይብዛላችሁ ይሁንላችሁ እንላለን። ሁላችሁም ይህን መልእክት የምትሰሙ ሁሉ፣ በአሁን ሰዓት የምትከታተሉ ሁሉ፣ ምንም ማስታወቂያም ሳንናገር እንመጣለን ሳንል በድንገት ነው የገባ ነውና በወቅታዊ ጉዳዮች ላይ አንዳንድ መልእክቶችን ወደ እናንተ ባጭሩ ለማድረስ ነው። ሁላችሁም ይህን መልእክት የምትሰሙ ሁሉ በአሁን ሰዓት share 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 አድርጉ። ይህንን የፌስቡክ ገጻችንን ደግሞ like በማድረግ ትክክለኛውን ምህረተአብ አሰፋ የሚለውን የፌስቡክ ገጽ like በማድረግ ቤተሰብ ሁኑ። ሌሎችም like እንዲያደርጉት share አድርጉ፣ ጋብዙ። መረጃ እንለዋወጥ። ስለ ቤተክርስቲያናችን፣ ስለ ሀገራችን፣ ስለ ሕይወታችን፣ ስለ ቤተሰባችን የሚገባንን መልእክት አንድ ሆነን በአንድ ድምፅ እናዳምጥ ከትክክለኛ ቦታ እንላለን። እንዲሁም ደግሞ በዩቲዩብ ቻናላችን አጫጭር ትምህርቶችን፣ ኮርሶችን፣ ዝማሬዎችን፣ በተለያዩ ገዳማትና አድባራት የምናደርጋቸውን መንፈሳዊ ትምህርቶች፣ ሕይወት ለዋጭ ስብከቶችን ለመከታተል ምህረተአብ አሰፋ የሚለውን በአማርኛና በእንግሊዝኛ የተጻፈውን የዩቲዩብ ቻናላችንን subscribe አድርገው ቤተሰብ ይሁኑ። አንድ ሰው ለስድስት ሰው subscribe እንዲያደርግ ካደረገ ሁላችንም ወደ አንድነት እንመጣለን። በቀላሉ መረጃን መለዋወጥ እንችላለን። ይሄም ብቻም አይደለም፣ የማንቂያ ደወል የሚል የፌስቡክ ገጻችንን like አድርጉ። የማንቂያ ደወል የሚል የዩቲዩብ ቻናላችንንም subscribe በማድረግ ቤተሰብ ይሁኑ። Subscribe ማድረግ ብቻውን ግን ጥቅም የለውም። ዕለት ዕለት notification ወይም ደወሉ፣ የማንቂያው ደወል ይሄን ስማ ብሎ ሲደውል ሲመጣልን እየገባን መልእክቶቹን በትክክል እናዳምጥ። ካዳመጥን በኋላ ደግሞ ለሌሎቹም እናካፍል። ከምንጊዜም በላይ አሁን ሁላችንም አንድ ሆነን ለቤተ ክርስቲያናችን መቆም ያለብን ሰዓት ነው። እንግዲህ የዛሬው ርዕሳችን በርዕስ ነው የምንነጋገረው፣ ወቅታዊ ጉዳይ የኦዛ ስብራት የሚል ነው። የኦዛ ስብራት፣ የኦዛ ስብራት በሁለተኛ ሳሙኤል ወይም መጽሐፈ ሳሙኤል ካልዕ ምዕራፍ 6 ቁጥር 8 ላይ ተጽፎ እናገኘዋለን ማለት ነው። የኦዛ ስብራት እንደምታውቁት ታቦተ ጽዮን እስራኤል እግዚአብሔር አምላክ በጣቱ የጻፈባት በወርቅ የተለበጠች፣ እግዚአብሔር በብርህት ደመና እየተገለጠ ደመናውን ተከናንቦ ሙሴና አሮንን ያነጋግርባት የነበረች፣ እስራኤላውያንን በምድረ በዳ የመራች፣ ዮርዳኖስን የከፈለች፣ እስራኤላውያን ጉዟቸውን በድል እንዲያጠናቅቁ የረዳቻቸው ታቦተ ጽዮን በአፍኒንና በፊንሃስ ወይም ውስጥ ባሉ ሰዎች ዝርክርክነትና ሕገ እግዚአብሔርን አለማክበር ምክንያት እግዚአብሔር አዝኖባቸው፣ እግዚአብሔር ሲቆጣ አርጩሜ አይቆርጥም ያደርግሃል እንጂ ነገር እንዳይጥም እንደተባለው ጠላቶቻቸውን ፍልስጤማውያንን፣ አማሌቃውያንን አምጥቶ አስወርሯቸዋል። በዚህም ቅድሚያ 30 ሺህ ሰው ሞቷል። በ30 ሺህ ሰው ሁለተኛ ላይ ሞቷል። ቀድሞ 4,000 ሰው ሞቷል። በዚህ ምክንያት ታቦተ ጽዮን እዚህ ውስጥ እግዚአብሔር አምላክ በስነ ስርዓት በእውነት ካልተመለከ በቀር ብላ ተሰዳ ነበረች። የእግዚአብሔር ታቦት ተሰዳ በፍልስጤማውያን መንደር በጣዖት ቤት አስቀምጠዋታል። ጣዖት ቤት ዳጎን ቤት ሲያስቀምጧት ዳጎንን እግሩን እጁን እየሰባበረች ድል አድርጋው ከላይ ሆና አሸንፋ ኃይሏን አሳይታለች። ወደ አገሯም ወደ ቦታዋም የማይፈለጉና የማይመቹ ሰዎች ከጸዱ በኋላ ግን ታቦተ ጽዮን ወደ ሀገሯ ለመመለስ ፈልጋ በጌት፣ በአዛጦን፣ በአስቀሎና፣ በእባጭ፣ በቸነፈር፣ በመዓት እነዛ ሳያምኑ ዝም ብለው ራሳቸው ጋር ያስቀመጧትን ፍልስጤማውያንን አስጨንቃ በክብር ወጥታ በአቢዳራ ቤት ከቆየች በኋላ ለብዙ ጊዜ በአቢዳራ ቤት ቆይታ በዘመነ ዳዊት ወደ ተዘጋጀላት መንበረ ክብሯ በምትሄድበት ሰዓት በሬዎቹ ሰረገላውን የያዙት በሬዎቹ ሁሉ ይፋንኑ ነበረ ይላል። እግዚአብሔር በቃል ኪዳኑ ታቦት ላይ ኃይሉን ሲገልጥ፣ ሕዝቡን ሲባርክ፣ ሳሩ፣ ቅጠሉ፣ ሰርዶ ሁሉ፣ ነፋሱ፣ ቀስተ ደመና ሁሉ ያንን ነገር ይገልጥ ነበርና በዛ ሰዓት ኦዛ ምን ታመጣለች ብሎ ታቦተ ጽዮንን በድፍረት፣ አዎ በድፍረት፣ ዛሬ በድፍረት እንዲህ ነው። ታቦትን እንደ ጣዖት የሚቆጥሩ፣ ቤተ መቅደስን ከቤተ ጣዖት ጋር የሚያወዳድሩ፣ የተቀደሰውን ከረከሰው ጋር፣ ቤልሆርን ከክርስቶስ ጋር፣ ጨለማን ከብርሃን ጋር እንደሚያነጻጽሩት ሁሉ ያኔም ምን ታመጣለች ምንድነች ብሎ መጀመሪያ የድፍረት ሐሳብ አለው። ሁለተኛ የድፍረት ንግግር ተናገረ። ሶስተኛ ሐሳቡንና ንግግሩን ወደ ተግባር ቀየረና ምን ታመጣለች ብሎ ሄዶ ታቦተ ጽዮንን ነካ። ወዲያውኑ አንዴ ነካ፣ ግን ድጋሚ መንካት አልቻለም። ድርቅ ብሎ እዛው ተቀሰፈ ይላል። ለምን? የእግዚአብሔርን የቃል ኪዳኑን ታቦት ስለተዳፈረ። ምንድን ነው ብሎ አሁን እንጨት ሁሉ እንጨት አይደለም፣ ለእግዚአብሔር የተመረጠ አለ። ስፍራ ሁሉ ስፍራ አይደለም፣ ለእግዚአብሔር የተመረጠ ስፍራ አለ። ዕቃ ሁሉ ዕቃ አይደለም፣ ለእግዚአብሔር የተመረጠ ዕቃ አለ። አመዱ ቤተ እግዚአብሔር ውስጥ ሲገባ እምነት ነው። ውሃው ሲገባ ጸበል ነው። እንጨቱ መስቀል ነው። እና ሁሉ ነገር አረማዊው ሰው የረከሰው ሰው የሚቀደስ ነው። እና ሁሉ ነገር እግዚአብሔር ጋር ለእግዚአብሔር የተለዩ ከሰውም ከእንጨቱም ከሁሉም ነገር። ለምሳሌ መጽሐፍ ቅዱስ እኮ ወረቀት ላይ ነው የተጻፈው አይደለም? እኛ ከወረቀቱ ሳይሆን ከቃሉ ነው ዓላማችን፣ ከቃሉ ነው። እና ወረቀቱን አልፈልግም፣ ወረቀቱን ካልፈለግን ምን ላይ ይጻፍልናል? እና ታቦትም እግዚአብሔር አምላክ ከመረጠው ከእንጨት ተጠርቦ በእግዚአብሔር አምላካችን በሰጠው መመሪያ መሰረት ቢሰራም ላዩ ላይ ያለው ግን ከስሞች ሁሉ በላይ የሆነው አልፋና ኦሜጋ የሚለው የአምላካችን ስም ነው። በሰማይም በምድርም ያሉ ፍጥረታት ሁሉ ለስሙ ይንበረከኩ ዘንድ እንዳለው እኛ ለስሙ ነው የምንንበረከከው። አሁን ለጥምቀት ከአራቱም ማዕዘን የወጡት ታቦታት ሲወጡ እኛ እንደ ጣዖት አምላኪ መቆጠር የለብንም። ለምን? ታቦቱ ላይ ላለው ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ስም ነው ስንሰግድ፣ ስንዘምር፣ ስናሸበሽብ፣ እልል ስንል፣ ተሰብስበን ነጭ ለብሰን ክብር ሰጥተን ስንባረክ ስንቀደስ የዋልነው። አገርም የተቀደሰችው በዚህ ምክንያት ነው። እና ይሄንን ነው ኦዛ ምንድን ነው ይሄ? ዝም ብለው ጣዖት ነው አለና ሄዶ የእግዚአብሔርን ታቦት በእጁ ነካ። ከነካ በኋላ ተቀሰፈ። እስከ ዛሬ ድረስ የዛ ቦታ ስም የኦዛ ስብራት ተብሎ ይጠራል። ርዕሳችን የኦዛ ስብራት ነው። ዛሬም በምድራችን ላይ ዛሬም በዓለማችን ላይ እንዲህ አይነቱን ድፍረት የሚዳፈሩ ሰዎች ካሉ ጥንቃቄ ሊያደርጉ ያስፈልጋል። ታቦትን መዳፈር ይቻላል፣ መንካት ይቻላል። ግን ተዳፍሮ መኖር አይቻልም። አንዴ መንካት ይቻላል፣ ስንኖር ነው የምንነካው። እና እግዚአብሔር አምላካችን የሰጠንን፣ እግዚአብሔር አምላካችን ያከበረውን፣ እግዚአብሔር አምላክ የሚገለጥበትን፣ እግዚአብሔር አምላክ እሱ ራሱ ወዶ ፈቅዶ ለሰው ልጆች የሰጣዎትን አልሰጠንም፣ ታቦትን ግን ሰጥቶናል። እና በዚህ መንገድ በተሳሳተ ጎዳና ሄደው የሚዳፈሩ ሰዎች ጥንቃቄ ሊያደርጉ ይገባል ነው። ዛሬ በአሁን በጥምቀት በዓላችን ላይ ያየናቸው ነገሮች አሉ። በዚህ በጥምቀት በዓላችን ወጥተን በምናከብርበት ሰዓት ላይ በዚህ በአደባባይ በዓላችን ላይ ካየናቸው አስገራሚ አስደናቂ ነገሮችና ሊታረሙ ድጋሚ መደረግ ከሌለባቸው ሁሉም ተሰብስቦ ሊያወግዘው ከሚገባ ነገር የወይብላ ማርያም ጉዳይ ነው። የወይብላ ማርያም ቅድስት ማርያምና ቅዱስ ሚካኤል ከመንበረ ክብራቸው ወጥተው በጥምቀተ ባህር አድረው ከዛ በኋላ ስነ ስርዓቱ ተፈጽሞ ህዝቡ ጸበል ከተረጨ ጥምቀቱን ከተጠመቀ በኋላ በቃና ዘገሊላ ዕለት ወደ መንበረ ክብሯ በካህናቱ፣ በመዘምራኑ፣ በሊቃውንቱ፣ በሕዝበ ክርስቲያኑ ነጭ በለበሱ ዕጣኑ እየጤሰ ምድር እየተባረከች በዝማሬ ምድር እየተቀደሰች በሆታና በእልልታ ሕፃን፣ አዋቂ፣ ሽማግሌ፣ ሴት፣ ወንድ ሳይል ሁሉም ሰው በበገና፣ በነጋሪት፣ በመለከት፣ በመሰንቆ፣ በክራር፣ በከበሮ ድምፅ ታጅባ ወደ መንበረ ክብሯ እየሄደች ያለችውን ታቦት የማርያም መንገድ ተከልክላለች። ልክ ንጉሥ ባላቅ እስራኤላውያንን የማርያም መንገድ እንደከለከላቸውና በሀብተ መርገም ያላቸውን እነ በለዓምን ገዝቶ ለማስረገም፣ ለማዳከም፣ ከነአን እንዳይደርሱ መንገድ ለመከልከልና ከመንገድ ሊያስቀራቸው፣ ከዓላማቸው ከታሰበላቸው እግዚአብሔር ከገባላቸው ቃል ኪዳን ስፍራ ሊያስቀራቸው ቢያስረግምም አልቻለም፣ ግን ሞክሯል። እና ዛሬም የምናገኘውን በረከታችንን የምናገኘውን ክብራችንን ሊያሳጣን ጠላት ዲያብሎስ በተለያየ መንገድ ይመጣል። ድግሳችን ቀድሞ ስለሚሸተው ይሄ ቀኖና ቤተክርስቲያን እኮ ተሽሯል። በ12 መግባት የነበረባት ታቦት አድራ ወደ መንበረ ክብሯ ሳትመለስ ለመቆየት በደባልነት ወደ ቀራንዮ መድኃኔዓለም ለመግባት ተገዳለች። ይሄ ነገር ለምን ሆነ? ይሄ ነገር ለምን ተደረገ ብለን መመርመር ያስፈልጋል። በምንም መስፈርት በምንም ሁኔታ ውስጥ ደግሞ ታቦታችንን አጅበን ወደ ቦታው ከማስገባት ወደ ኋላ አንልም ያሉ የተዋህዶ ልጆች ሀገርን፣ ሕዝብን፣ ወገናቸውን ጠብቁ ተብሎ በተሰጣቸው መሳሪያ ተገለዋል። ይሄ በእውነት ግፍ ነው። እየዘመረ እያሸበሸበ ባዶ እጁን ያለ ወጣት ላይ መተኮስ ታቦቱን እንደ መናቅ፣ እግዚአብሔርን እንደ መናቅ፣ ቤተክርስቲያንን እንደ መግደል ነው የሚቆጠረው። ያ ህዝብ እኮ ለወታደሩ፣ በእርግጥ ሁሉም ወታደር አንድ አይደለም። የዋሆች፣ ደጎች፣ አጨብጭበው የሰው እምነት እምነታቸው እንኳን ባይሆን የሌሎችን እምነት የሚያከብሩ፣ ቤተክርስቲያን እምዬ ኦርቶዶክስን ባለውለታ ነች ብለው የሚያስቡ፣ ታቦታችሁ መጣ ብለው ሙስሊም እንኳን ቢሆኑ የሚያጨበጭቡ ፖሊሶች አሉ። ፕሮቴስታንት ሆነው የሚያጨበጭቡ እንኳን ደስ አላችሁ እንኳን አደረሳችሁ የሚሉ የሰው የሚያከብሩ አሉ። በአንጻሩ ደግሞ ዓላማቸው ሌላ የሆነ ይችን ቤተክርስቲያን ባገኟት አጋጣሚ ሰበብ እየፈለጉ የሚያጠቁ የሚጎዱ አሉ። ልክ በኮሮና ወቅት ለምሳሌ ይሄ ነገር ይደረግ ነበረ። አንደኛው ሽፋን ቤተክርስቲያን ተዘግታለች በኮሮና ነው። ሌላው ግን ኮሮናን ሽፋን አድርጎ ቤተክርስቲያኗን ማዳከምና መበቀል ነው። ልክ ጦጢት እንዴት ነው ብላ አያ አንበሳ ጋር ለቅሶ ልትደርስ ስትሄድ በዚህ በኩል ተላጭታለች፣ በዚህ በኩል ጎፈሬ ሆና ሄደች። እናቴ ሞተች እንዴ ሲላት ጸባዩ አይታወቅም ብላ ብትሞት ኖሮ ይሄን ጸጉር ታይ ነበር እንዴ አለችው። ኦ እናቴ በሕይወት አለች እንዴ አላት። ብትኖር ኖሮ መላጣውን ታይ ነበር አለች። ለሁለቱም ተዘጋጅታ ነው ሄደችው። እና ሕግን ሽፋን አድርጎ በዚህ በኩል እየደበደቡ በውስጥ ግን ቤተክርስቲያኒቷን ለማዳከም የሚደረገው ነገር የትም የማያደርስና አደጋን በአገር ላይ አደጋን ስቃይን ሊያመጣ የሚችል ነው። እና ይሄን የተቃወሙት ወንድሞቻችን በሰማዕትነት አልፈዋል፣ ተሰውተዋል። ይህ ማለት የምንረዳው ነገር አለ። አንደኛ ምን አደረገ ወጣቱ? ምን አደረገች ቤተ ክርስቲያን? ባንዲራቸውን ቢይዙ ባንዲራቸው ለባንዲራው መስሎኝ ዝመቱ ሲባል የነበረው ያ ሁሉ ወጣት ሄዶ ለእናት ሀገር ተብሎ መስሎኝ የረገፈውና ደሞ የፈሰሰው ለዛ መስሎኝ በሁሉ ስፍራ ላይ በሁሉም እንትን አራት ልጆቹን እየተወ ባለማተቡ ዘምቶ የተሰዋው ለባንዲራው ክብር መስሎኝ። ይሄ በሰማይ ላይ የታየ ቀስተ ደመና ነው። ቤተ እግዚአብሔር ሲመጣ ጉልላቱ ላይ ጭምር የምናገኘው ነው። አባቶቻችን ታቦት ይዘው አድዋ ድረስ ዘምተው የተዋጉለት ነው፣ የሞቱለት ነው። እና አቡነ ጴጥሮስ ከአርበኞች ፊት ሆነው እና አቡነ ሚካኤል በመትረየስ ፊት በሞት ፊት ሆነው ለዚህ ባንዲራ ማንነታችን እንዳናጣ የተሰውለት ነው። ስለዚህ መለያችን ነው፣ ምልክታችን ነው። እግዚአብሔር በሰማይ ያሳየን በቀስተ ደመና የተገለጠልን ነው። ምድር ላይ እንኳን ብንከለክል ሁል ጊዜ ሰማይ ላይ እየወጣ ልክ በከተራው ዋዜማ ላይ እንደታየው በስተምስራቅ ሁል ጊዜ ከየረር ተራራ ስር እንደታየው የሚታይ ነው። እና ይሄንን ይዘውም ከሆነ የሚከለክል አረንጓዴ፣ ቢጫ፣ ቀይ ባንዲራ ተከልክሏል የሚል በሕገ መንግስቱ ወጥቷል፣ ታውጇል፣ በፓርላማ ጸድቋል፣ ይሄን አትያዙ የሚል ያንን መለያቸውን ይዘው ምክንያቱም ክርስቶስንም ቤተክርስቲያን አንድ ሰው ሲመጣ ኢየሱስ ክርስቶስንም ያያል፣ ሀገሩ ኢትዮጵያንም ጉልላቷ ላይ ባለው ክፈፏ ላይ ባለው ባንዲራ በካህናቱ ልብስ ላይ በጥንግ ድርቡ ላይ በሰንበት ተማሪዎቹ ላይ በከበሮው ላይ በሁሉ ነገር ላይ ሀገሩንም ይመለከታል።
እምዬ ኦርቶዶክስ ሀገርንም ጭምር ነው ለሰዎች የምታወርሰውና የምታስተምረውና ለነፍሳችን ክርስቶስ መጠመቁን ስለተጠመቀ ጥምቀትን ብናከብርም፣ የቃና ዘገሊላ የመጽሐፍ ቅዱስን የእመቤታችንን ምልጃና ተአምር ብናከብርም፣ ቅዱስ ሚካኤልን ብናከብርም፣ በምድር ደግሞ የምንኖርባትን ሀገር የሰጠህን እግዚአብሔር ነህና ብለን ሀገራችን ኢትዮጵያንም እናከብራለን። የመጣው ቱሪስትም ባንዲራችን እንዲያይ እኛ ባለማተቦቹ ባንዲራም አለን፣ ሀገራችንንም እንወዳለን። የሰማያዊውን ነገር ብቻ አይደለም የምንሰብከው። ብንኖር የጌታ ነን ብንሞትም የጌታ ነን እንዳለ ስንኖር ሀገር አለን። ኢትዮጵያ ላይ ኢትዮጵያ ውስጥ ኑሩ ብሎ የሰጠን እግዚአብሔር ነውና ይቺን ቅድስት ሀገር እዩ ብለን ቅድስት ሀገራችንንም ፍቅሯን በልባችን መታተሟን ለሰው የምንገልጠው በያዝነው አርማና በያዝነው ባንዲራ ነው። ብዙዎች ለተሰውለት አባቶቻችን ዋጋ ለከፈሉለት ባንዲራም ጭምር ነው እና ማንም መጣ፣ ማንም ተሾመ፣ ማንም ሄደ፣ ሀገር ግን ትኖራለችና ሀገራችንን ፍቅሯ በማፍቀራችን የምንገልጥበት ነገር ስለሆነ ይሄ ነገር ሊያስገድል ይገባል ወይ? በእውነት ከዚህ የተሻለስ አማራጭ አልነበረም ወይ? መግደል የመጨረሻው አማራጭ ለምን ሊሆን ቻለ? መተኮስ መግደል ስለቻልን መግደል አለብን ወይ? መንግስት የህዝብ ጠባቂ አልነበረም ወይ? ወታደር ለህዝብ ጠባቂ አልነበረም ወይ? ወታደር ለህዝብ መከታ የሆነ አይደለም ወይ? በቤተ ክርስቲያናችን ጸሎት ላይ ምንድን ነው የሚለው? ዲያቆኑ እኮ ኢትዮጵያንና ህዝቦቿን ድንበር የሚጠብቁትን እነሱን ጠብቃቸው ብላ ቤተ ክርስቲያን ትጸልያለች እኮ ለወታደሩም። እና ይሄ ከህዝብ ወጥቶ እናትህ ናት አባትህ ነው እዛ መሀል የዘመረ እያሸበሸበ ያለውና ይሄንን ነገር ማድረግ ታቦቱን መዳፈር ነው እና ግፍ ተደርጓል። ሰማዕታቶቻችን ወንድሞቻችን በግፍ ደማቸው ፈሶ አልፏል። ለነሱ ክብር ነው። እያሸበሸቡ ሰው እየሰረቀ ማንጅራት እየመታ በሱስ በጫት በሲጃራ በአልኮል ይሞታል በማይረባ ነገር ላይ። እነዚህ ግን የተጠሩት አስፋልቱን በኦሞ አጥበው ቄጠማ እየጎዘጎዙ ለእግዚአብሔር ክብር ጉልበታቸውን ሰጥተው ላባቸው ጠብ እያለ ታቦት እያራመዱ ክብር ለእምዬ ኦርቶዶክስ እያሉ ነይ ነይ እምዬ ማርያም እያሉ እና መድኃኔ ዓለምን እያከበሩ የተጠመቀውን ምሳሌ የሆነንን ያዳነንን ኢየሱስ ክርስቶስን ልደቱን ይሄን ዘመነ አስተርእዮን እየሰበኩ ባሉበት ሁኔታ በታቦቱ ፊት ደፋ ቀና እያሉ ለእግዚአብሔር ክብር እያሸበሸቡና ሕይወታቸውን ሰጥተው በፍጹም ፍቅር ወጣትነታቸውን ጣፋጩን ነገር ለእግዚአብሔር መስዋዕት አድርገው እየሰዉ ባለበት ሁኔታ ነው የተጠሩት። ለነሱ ክብር ነው። ነገር ግን ካለፉም በኋላ ደግሞ እሺ እነሱ አለፉ። ካለፉ በኋላ አንደኛ በስነ ስርዓት በሰማዕታት ክብር ሁላችንም ተሰብስበን እነሱን እንድንሸኛቸው ሊፈቀድልን ይገባ ነበር። ይሄ አልተደረገም። አሁን ማስተላለፍ እንፈልገው ኦዛ ለምን ተሰበረ ስንል እግዚአብሔርን ተዳፍሮ ነው። የቃል ኪዳኑን ታቦት ተዳፍሮ ነው። ቃል ኪዳኑን ታቦት ያጀቡትን፣ በቃል ኪዳኑ ታቦት ያመኑትን ካህናቱን፣ ምዕመናኑን፣ ተከታዮቹን፣ ስነ ስርዓቱን ተዳፍሮ ነው። ተሰበረ፣ ተቀሰፈ። ዛሬም በእምዬ ኦርቶዶክስ ቤተክርስቲያን ላይ የሚዳፈሩ፣ እጃቸውን የሚሰነዝሩ፣ ተኩሰው የሚገሉ፣ ህዝቡን የሚያንገላቱ፣ አካል የሚያጎሉ፣ የሚያስለቅሱ ሰዎች የጊዜ ጉዳይ ነው እንጂ የኦዛን ስብራት ይሰበራሉ። ደርግ እነዛን 60 ለሀገር የደከሙ ታላላቅ ሰዎችን ከሆስፒታል ጭምር ግሉኮስ የነቀለ ልጆቻችን ልናይ ነው ወይ ብለው ሲወጡ ባውዛ አይናቸው ላይ አብርቶ ኖራ ነስንሶ ግንብ ላይ አስደግፎ ረሽኗቸዋል እየጨፈጨፈ። መግደሉ አንድ በደል ነው። ልጅ እናት፣ አባት፣ ቤተሰብ አልቅሶ እንኳን እርሙን እንዳያወጣ ልጅ አባዬ አባዬ እንዳይል ለቅሶ መከልከሉ፣ ባወቅነው ቀብረናል እረፉ ብሎ በአዋጅ መናገሩ ሰው ወደ ውስጡ እንዲያለቅስ እንዲሰማው እግዚአብሔር ፍረድ እያለ የደም እንባ ወደ ላይ እንዲረጭ አስገድዶታል። ተጠቀመ አልተጠቀመም፣ መጨረሻው አማረ አላማረም። ከዛ በኋላስ ዛሬም እኮ ይሄ ነው። ግፍ ይደረጋል፣ ይበደላል። ተሰብስቦ ደግሞ እንዳይቀብርም እንባውን እንዳያፈስም በአንድነት ሆኖ እንዳይሸኝም ሰማዕትነታቸውን እንዳያከብር ሞታቸው እንደ ተራ እንደ ውሻ ደም እንዲታይ ማድረግም ተገቢ አይደለም። ምን ያመጣል? የማያመጣው ነገር የለም የሰው ደም። በኦሪት ዘፍጥረት ምዕራፍ 4 ላይ እኮ ይሄን ነው የምናነበው። ቃኤል አቤልን ገደለ። ከገደለው በኋላ ዝም ብሎ መሄድ ጀመረ።
ወንድም አቤል ወዴት ነው? የወንድሜ ጠባቂ ነኝ አለ። መግደሉ ብቻ አይደለም፣ ከገደለ በኋላ ግን ምንም ነገር አልተሰማውም፣ ምንም አላዘነም። ጠባቂ ነኝ፣ የወንድሙ ጠባቂ መሆኑን አልተረዳም። አዎ ሰው የሰው ጠባቂ ነው። አትግደል የህይወቱ ጠባቂ ነህ። አታመንዝር የትዳሩ ጠባቂ ነህ። አትስረቅ የሀብቱ ጠባቂ ነህ። አትማ የስሙ ጠባቂ ነህ። እናት አባትህን አክብር የውለታ ጠባቂ ነህ ነው። ሰው የሰው እናንተ የጠባቂ ናችሁ፣ እኔ እናንተ ጠባቂ ነኝ። ይሄንን አላስተዋለም። በሰላም ሊኖር አሰበ። የደሙ ድምፅ ግን ይላል የወንድሜ የደሙ ድምፅ ከምድር ወደ ሰማይ ይጮሃል ይላል። ደም ይጮሃል እንዳይመስላችሁ። ሊታፈን ይችላል። ዛሬ ዝም ሊባል ይችላል። ግን አይምሰላችሁ። ትናንት ከደርግ ያልተማሩት ኦርቶዶክስን አከርካሪ እንሰብራለን ብለው መጨረሻቸውን አይታችኋል። በየዘመናቱ በየጊዜው ቤተክርስቲያን ላይ የተነሱ ሰዎች እውነቴን ነው ምላችሁ ሲበረክቱ እድሜ ሲያገኙ አይቼ አላቅም። ከክርስቶስ ከእግዚአብሔር ጋር ሰው እንዴት ይታገላል? ከፈጣሪ ጋር እንዴት ይታገላል? ከማትችሉት ኃይል ጋር እንዴት ትታገላላችሁ? ሰው ስጋ ሊገል ይችላል፣ ሊያስር ይችላል። ግን ማሰር መግደል ገደብ አለው፣ ድንበር አለው። ከዛ አልፎ ሰው በገነት ከዛ አልፎ ሰው ሲኦል ድረስ መሄድ አይችልም። ምክንያቱም እግዚአብሔር ሞትን ድንበር አድርጎታልና። እና በእንዲህ አይነት መንገድ ግፍ መስራት፣ ደም ማፍሰስ አክዓብ ናቡቴን እኮ በኤልዛቤል ምክርና ደብዳቤ ጊዜው፣ ስልጣኑ፣ ሁሉ ነገር የኔ ነው አለና ደሙን አስፈሰሰው። መሬቱን ሊወስድ፣ ርስቱን ሊወርስ፣ ታሪኩን ሊወስድ። ናቡቴ ግን የአባቶቼ ርስት አልሰጥም ብሎ በሐቀኝነት እንደነ ሩፋኤል ሰሞኑን እንደተሰዉ እንደ ኃይለ ሚካኤል በሐቀኝነት ተሰዋ። ሲሰዋ ሄደው ሊወርሱ ነበር የኛ ሆነ ሊሉ፣ ግን መንገዱን መውረስ አልቻሉም። ስፍራውን ታሪኩን መውረስ አልቻሉም። በናቡቴ ደም ስፍራው አልተወረሰም። እግዚአብሔር አምላክ ከወራሾች ቀድሞ ሺዎች ይምከሩ፣ የሺዎችን ምክር በአንድ ምክር የሚሽር እግዚአብሔር አክዓብንም ኤልዛቤልንም ሳይወርሱ በሞት ወርሷቸዋል። ታሪክ ሳያበላሹ ታሪክ ሆነው ቀርተዋል። ማን አለብኝ ብለን፣ ጊዜ አለብን ብለን፣ ጊዜ አለኝ ብለን ስልጣኑ በእጃችን፣ አፈሙዙ በእጃችን፣ ወታደሩ በእጃችን፣ ደህንነቱ፣ ጋዜጠኛው፣ ሚዲያ ሁሉ በእጃችን፣ ሁሉም ማድረግ ይቻላል። ነገር ግን እውነቴን ነው የምላችሁ፣ ደም ይፈርዳል። ፈሶ የሚቀር ደም የለም። እስራኤልን ከግብፅ ያወጣቸው እኮ አፈሙዝ የሰለጠነ ኮማንደር ልዩ ኃይል አይደለም፣ መከላከያ አይደለም፣ ታንክ መትረየስ አይደለም። እስራኤልን ከግብፅ ያወጣቸው ከተገፋው ልብ ውስጥ የወጣው የራሔል እንባ ነው። ያንን በጨው የተቀመመ ሐዘን ካንገላታው ከመገፋት ውስጥ የወጣ ከነፈርዖን ግፍ፣ ከነፈርዖን ጅራፍ፣ ከነፈርዖን እርግጫ ሕፃናት ጭምር ከእናታቸው ማህፀን ዱብ ዱብ ብለው ወድቀው በገንዛ እናታቸው እግር እየተጠቀጠቁ እያለቀሱ እንዲሞቱ ህትብቷን እንኳን ሳይቋጠርላት እናት ልጇን እንድትረግጥ ማህፀኗ እንዲጎዳ ተደርጎ በዚህ ዘመን የምን ልጅ ነው እየተባለ ወንድ ልጅ ታንቆ ወደ ባህር እየተጣለ በፓርላማ በህገ መንግስት ጸድቆ በሚታይና በማይታይ እጅ አንድን ወገን፣ አንድን ብሔር፣ አንድን እግዚአብሔርን የሚያመልክ እስራኤላዊ ህዝብ ለማጥፋት ክርስቶስ ነገ ላይ ከነሱ ይወለዳልና ቀድሞ ክርስቶስን ብሎክ ለማድረግ አትወለድ ብሎ የማርያም መንገድ በመከልከል ይሄንን ግፍ አደረጉ። ሲያደርጉ ግን ድንጋይ አሸክመዋል። በተራቸው ውሃ ተሸክመው ነው የሞቱት። ይገርማችኋል። እግዚአብሔር ስራ ይሰራል። እግዚአብሔር ታሪክ ይሰራል። ጉልበት ኃይል አይደለም ስራ የሚሰራው። የሺዎችን ምክር በአንድ ምክር የሚሽር እግዚአብሔር አለ። እግዚአብሔር ይፈርዳልና ቆም ብላችሁ እግዚአብሔርን ፍሩ። እግዚአብሔርን ባትፈሩ ሰውንም ባታፍሩ ደግሞ እንደው ሁል ጊዜ ስንጮህባችሁ ሰላማችሁን ስንነሳችሁ እንኳን ያ ነገር እረፍት ይንሳችሁ። ሰውንም ባላፍርና አለ ያ ንጉሥ፣ እግዚአብሔርን ባልፈራ ሁሌ ጨቀጨቀችኝ አለ። ሰው ሰውን ካልፈራ፣ ሰው እግዚአብሔርን ካላመነ ሕሊና ውስጥ ዳኛ የለው። ግን ሁል ጊዜ ከምናለቅስባችሁ አንድ መፍትሄ ብትሰጡት ይሻላል። ኦዛ ተዳፍሮ ተሰብሯል። ቤተ ክርስቲያንን በታሪክ በዘመን ውስጥ የተዳፈሩ ሰዎች መጨረሻቸው አላማረም። አሟሟታቸው ከፍቶ ቆዳቸውን በልተው ቤተሰባቸው ተበትኖ ወየው ለምን እምዬ ኦርቶዶክስ ነካን ብለው ነው ያለፉት። ዛሬ ማንም ይሁን ማን በምንም ዓላማ ይሁን እኛ ሌላ ዓላማ የለንም። እኛ ርዕዮተ ዓለማችን የሆነ እንትን አይደለም። እኔ ጋር የብልጽግና ፓርቲ መጥቶ ጉባኤ ይማራል፣ ተከታይ የሆነ የኢዜማ መጥቶ ይማራል፣ የአብን መጥቶ ይማራል። የፈለገው ኦነግ ሊሆን ይችላል፣ የማንም ኦፌኮም ሊሆን ይችላል፣ መጥቶ ሊማር ይችላል። እኔ ጋር የምንገናኘው በነፍስ ጉዳይ ነው። ሌላውን ርዕዮተ ዓለማችሁን የምድሩን እዛው መቀጠል ነው። በነፍሱ ጉዳይ ቤተ እግዚአብሔር የመጣን አንድ የሆነን ህዝብ ግን ማሳዘን፣ መግደል ነገ ከፍተኛ ዋጋ ያስከፍላቸዋል። ምን ቀን ነው እምዬ ኦርቶዶክስን እናት ቤተ ክርስቲያንን የነካ ነው በቀረብን ብላችሁ ታለቅሳላችሁ። ህሊና ሰላም የለውም። ህሊና የእግዚአብሔር ወኪል እኮ ነው። ኡኡ ይላል፣ አፍጦ ያያችኋል። አንድ ሰው አንድ ወንድሙን ገደለ። ከገደለ በኋላ ካደ፣ ፍርድ ቤት ቀረበ። ከዛ ለካ ራሱ ተቆርጦ በማቀዝቀዣ ተደርጎ ፍሪጅ ውስጥ አስቀምጠውታል። ያ የገደለውን ሰው በትሪ ያደረጉና አምጥተው ይሄን ሰው አታውቀውም አሉት። ሲያየው ውስጡ ኡኡ አለ። አፍጦ አየው። እኔ ነኝ ኡኡ አለ። አሁን በምንም መንገድ ውስጥ እውነትን ብንደብቅ ክርስቲያንን ብናጠፋ ህሊና የሚባል ነገር አለ። አፍጦ ያየናል። ኡኡ አንተ ነፍሰ ገዳይ፣ ጠዋት ነጭ ለብሼ ተቀድሼ ልምጣ ብዬ፣ ጥምቀተ ባህርን አክብሬ ልምጣ ብዬ፣ ልጆቼን በቀኝና በግራ እጃቸውን ይዤ ደካማ እናት ቤት ውስጥ ትቼ ወጥቼ ነበረ። አንተ ግን ገደልከኝ፣ አንተ ግን ደሜን አፈሰስክ፣ ለምን እያለ ይጮሃል። የታሰረ ሁሉ እስረኛ አይደለም። የተፈታም ሁሉ ነፃ ነው ማለት አይደለም። እየተንጎማለለ በ V8 እየሄደ ታጅቦ እየሄደ በህይወት ያለ ያልታሰረ እንዳይመስላችሁ የህሊና እስረኛ ነው። ኡኡ እያለበት ነው። ሌሊት ከእንቅልፍ ይቀሰቅሰዋል። ደም ከባድ ነው። እየመጣ ይጮሃል። ደም አታፍሱ። ደም አፍሳሾችን እግዚአብሔር ይቃወማቸዋል። ህንፃ ስላሴ ነው ሰው እንዴ መላከ ሞት መቼ ሰለቸው? እየመጣ እያጋዘ እኮ ነው። ለምንድነው መንገድ እያሳበርን ወደዛም የምንወስድለት? እኛ ምንማ እንዴ ኦርቶዶክስ እኮ ሲገድል፣ ኦርቶዶክስ ሲያፍን፣ ኦርቶዶክስ ድንጋይ ሲወረውር አልታየም እኮ። ሲወረወርበት፣ ባስለቃሽ ጭስ ሲያለቅስ፣ ሲገደል፣ ሲሰደብ፣ ሲታሰር ነው። ምንም ሌላ ነገር እኮ አልጠየቀም። ላምልክ፣ ሃይማኖቴን ላምልክ። ባንዲራውን ሲይዝ እኮ ሀገር ወዳድነቱን ለእናንተ እየገለጠ ነው። ሃይማኖትን ሲይዝ ፈሪሃ እግዚአብሔርን እየገለጠ ነው። ችግር ካለ ቀድሞ ተነጋግሮ እኮ መፍታት ይቻላል። የመጨረሻው አማራጭ በዚህ አይነት መንገድ ምናልባት ኦርቶዶክስን ተዋህዶን እናጠፋለን ብላችሁ ከሆነ ደግሞ ተሳስታችኋል። እስከ ዛሬ ተሞክሮ ያልተቻለ ነገር ነው። 10ሩ የሮማ ቄሳሮች ተነስተው ክርስቲያኖችን ሊያጠፉ አልቻሉም። ለምን? ክርስቶስ ክርስትናን የመሰረተው በመሞት ነው። ኃይል እያለው ሊሞት ነው የመጣው። መግደል የሚችለው ሊሞት ነው የመጣው እና አምላካችን በመሞት ነው በፍላቱ ፊት በእሳቱ ፊት ክርስቲያኖችን ክርስቶስን ካዱ ቤት፣ ንብረት፣ መኪና፣ ሀብት እንሰጣችኋለን መሬት ሲሏቸው የተሻለውን አይተናል እኛ አንፈልግም ይላሉ። በአደባባይ መቀጣጫ እንዲሆኑ ህዝብ ተሰብስቦ ይረሸናሉ። ሲረሸኑ ደስ እያላቸው ይሞታሉ። እንዴ ወታደሩ ያይና እኔ ገዳዩ የሌለኝን ደስታ ሟቹ ሰው እንዴት አገኘው? የሆነ ነገርማ ታይቷቸዋል። ይሄ ክርስትና የሆነ ነገር አለው ከመቃብር በስተጀርባ እያለ እኔም ያ ሰው የገደላችሁት ያ የተኮሳችሁበት ባመነው በኢየሱስ ክርስቶስ በናዝሬቱ በኢየሱስ ክርስቶስ በወረደው በተወለደው በተሰቀለው በሞተው በሶስተኛ ቀን ሞትን ድል አድርጎ በተነሳው በአርበኛው ቀን ባረገው ሊፈርድ በሚመጣው በድንግል ማርያም ልጅ መጀመሪያ ሳይኖረው መጀመሪያ በተባለው መጨረሻ ሳይኖረው መጀመሪያ ሳይኖረው አልፋ መጨረሻ ሳይኖረው ኦሜጋ በተባለው በኢየሱስ ክርስቶስ አምኛለሁ እያሉ በአደባባይ ይገደሉ ነበር። ለምን? ክርስትና ሊጠፋ ያልቻለው በዛ ነው። ሲያሰድዷቸው ሌላ ሀገር ላይ ያስፋፋሉ። ምድር ላይ እንኳን ሲከለክሏቸው መሬት ውስጥ በካታኮምብ በግበበ ምድር የገቡ እምነታቸውን ያስፋፋሉ። ስለዚህ እዚህ ስጨርሰው እዛ የሚጀምር ነገር ስለሆነ በመግደል የማታሸንፈው ነገር ስለሆነ ገለህ ትጠቅመዋለህ እንጂ ገለህ አትጎዳውም። ስትገለው ክርስቲያንን እርሱ ይኖራል፣ አንተ ግን ሟች ነህ። ስለዚህ ገዳዩ ነው ሟች፣ ሟቹማ ነዋሪ ነው። ለመኖር ይሞታል እሱ፣ አንተ ግን ለመሞት ትገላለህ ነው። ሰዎች ቢገሉን የማይቀረውን ሞት እኮ ነው። የማይቀረውን ሞት ስለሆነ የምትገሉን። አንድ በደርቡሾች ዘመን ኢትዮጵያን ሲወሩ አንድ አባትና ልጅ በዚህ በሱዳን ማህድያ በኩል መጥተው ማተብ ያስበጥሱ ነበርና ከሊቢያ ከትሪፖሊ ድረስ በተላለፈ መመሪያ ክርስቲያኖች ላይ ተጽዕኖ ከኢትዮጵያ ለማጥፋት ተጽዕኖ ይደረግ ነበር። በዛ ሰዓት አንድ አባት ከልጁ ጋር ሮጠ። እየሮጠ ሄደና አሰባሰበ። ልጄ ለምን ሸሸን? ማተብ በጥሱ ተብለን ነው? አዎ። እባክህ ይሄ ሞት ግን ይቀራል? አይቀርም።
የማይቀረውን ሞት ዛሬ በቃ እንወጣው ጽዋውን ጠጥተን ለማይቀር ነገር ወዴት ነው ብለው ተመልሰው ሄደው በጌታ በኢየሱስ ክርስቶስ ስም እናምናለን ብለው በሰማዕትነት ሁለቱም ተሰዉ። የማይቀረውን ሞት ነው። ሞት አይቀርም። ሁላችንም ከፊታችን ወደድንም ጠላንም፣ ነገስንም ጳጳስንም፣ ተሾምንም ተሻርንም፣ አጣንም አገኘንም፣ ደላንም አልደላንም ሞት ከፊታችን ያለ ሁላችንም የምንጠጣው ማራዘም በምንም ነገር ማራዘም የማንችለው ይቅርብኝ ይለፈኝ የማንለው ነገር ቢኖር እናታችን የምንወዳት የማትቀይረን ነገር ቢኖር ሞት ነው። በሁለት ፊደል ቆመናል ሰው በሚል፣ በሁለት ፊደል ደግሞ እንወድቃለን ሞት በሚል እንሞታለን። ቅጽበታዊ ነው። ለመሻር የምንቸኩልን እንደ ጤዛ የምንረግፍ። ስለዚህ ሰዎች የማይቀረውን ሞት ካልቀረ ለምን ለመኖር አልሞትም? ዝም ብዬ ለመሞት ከመኖር ዛሬን ኖሬ ዘላለምን ከማጣ ጊዜያዊውን ተቀምቼ ዘላለማዊውን ባገኝ ስለሚል ክርስትና ሊጠፋ ስለማይችል እንዳታስቡት ነው። እና የኦዛን ስብራት እንዳትሰበሩ ጥንቃቄ አድርጉ። ክርስቲያን ምንም አላደረገም። የተዋህዶ ልጅ ምንም አላደረገም። ርስቴን ነው ያለው፣ እምነቴን ነው ያለው። የራሱን ነው፣ የሰው አልነካም። በራሱ ቤት በአደባባይ ባለፈው በእስጢፋኖስ ቤተክርስቲያን ሊያነግስ መጥቶ በአስለቃሽ ጭስ ዕጣኑ ጢስ በጤሰበት ትክክል አይደለም። በሰላማዊ መንገድ ነው የጠየቀ ያለው። እናንተም ሰነፎች ያደረጉትን እኮ ማድረግ ቀላል ነው፣ ግን በዛ መንገድ ማሸነፍን ጌታ ስላላስተማረን ነው። የተሻለውን መንገድ የማሸነፊያን መንገድ ጦረኛው ናፖሊዮን በኃይልና ባፈሙዝ መጥቶ እኮ ዓለምን አልገዛም። ታላቁ እስክንድር ዓለምን በኃይል በወታደር ባፈሙዝ ሊገዛ መጥቶ አልገዛም። አምላካችን ኢየሱስ ክርስቶስ ግን ራሱን ባዶ አድርጎ ዝቅ አድርጎ በመግደል ሳይሆን በመሞት ለትልቅነት የሚሰሩ ናቸው ዛሬ የሚገሉት። ትልቅ ስራ የሚሰሩ ግን እንደ ክርስቶስ ይሞታሉ። ትልቅ ስራን የሰራው ክርስቶስ በመሞት ነው። በመግደል ትልቅ ስራ መስራትን አትችሉም። ምክንያቱም የመጨረሻ አፈሙዝ ይዘህ ባዶ እጁን የያዘ ሰው እንዴት ትገላለህ? አባት ለምሳሌ ሕፃን ልጅ የ3 ዓመት ልጅ እያለው እሱ 40 ዓመቱ ከሆነ ወይ 30 ዓመቱ ከሆነ በአመለካከት በአስተሳሰብ ይሄ ልክ አይደለም፣ በዚህ መንገድ ሂድ ብሎ ሕፃኑን ማሸነፍ ሲያቅተው ከደበደበው ምንድን ነው? ተሸንፏል። አንድ በአካል አይመጣጠኑም። ይሄኛው መምታት አይችልም፣ ጉልበት የለውም፣ አማራጭ የለውም፣ መሄድበት የለም፣ ገና ነው፣ ራሱን አላወቀም። ያንን ሕፃን ከደበደብክ አንተ ነህ ትልቁ ሕፃን፣ በአካል ያደገ በአእምሮ በአስተሳሰብ ያላደገ ትንሹ ሕፃን አንተ ነህ ነው። አትመጣጠን፣ ትደበድበዋለህ። አልቻልክም ማሸነፍ በንግግር ማለት ነው። በሌላ ጥበብ ድል ልታደርግ አልቻልክም፣ ድል ተደርገሃል ነው። ዛሬም ባዶ እጁን ያለ ሰው በስናይፐር በታንክ በመትረየስ አጠገቡ ሆነ ከመሞት ውጪ አማራጭ የለው። እየዘመረ ነው። ጦርነት ቢሆን ተዘጋጅቶበት እኮ ይመጣል፣ ወይ ጫካ ይገባል፣ ወይ በውስጥ አዋቂነት ሌላም ካራም ቢላም ያለውን ይዞ ይሄዳል። የመጣው ወንጌልን ይዞ ነጭ ለብሶ ነው። ነጭ የለበሰን ሰው በደም እያጨቀዩ ክርስቲያንን እያስለቀሱ መሄድ፣ የታቦት መንገድ መከልከል፣ ይሄ ጥሩ አይደለም ነው። ስለዚህ አንደኛ መንግስት ውስጥ ያሉትን ሰዎች ይፈትሽ፣ ራሱን ይፈትሽ፣ ራሱን ይመርምር። ውድቀትን የሚያፋጥኑት እንደነዚህ ያሉ ናቸውና ራሱን ይመርምር። በዚህ ጉዳይ ላይ የሞቱት ሰማዕታት ወንድሞቻችን ቤተሰብ አላቸው። እናት አለ፣ አባት አለ፣ ጧሪ ቀባሪ፣ ታክሲ እየነዱ ስራ እየሰሩ ቤተሰብ የሚያስተዳድሩ ልጅ ያላቸው ናቸው የተቀጠፉት። ለእነዚህ ሰዎች ተገቢው ካሳ በአስቸኳይ ይደረግ። ክርስቲያኖች ደግሞ በራሳችን መንገድ የምናደርገውን እናድርግ። ከዚህ ውጪ ውስጥ ሆነን የበለጠ ህዝቡን የምናደማ ሰዎች ካለን ተገቢ አይደለም። በእውነት ሞታችን ሳያማችሁ ከሞቱት ጎን የምትቆሙ ካላችሁ ራሳችሁን ልትጠነቀቁ ይገባል። ስንት ዓመት ለመኖር ነው በሁለት መልክ እና በሁለት ገጽ የምንኖረው? መስቀሉን ይዘን ለሟች ከመቆምና ይህን ድርጊት ከማውገዝ ይልቅ ዝምታን የመረጥነው። መቼ ሊሆን ነው መስቀልነታችን፣ አባትነታችን፣ እረኝነታችን? በዚህ ሰዓት እረፍ፣ ህዝቤን አትግደል ያልን መቼ ልንሆን ነው? ዝም ብሎ ዛሬን መኖር ይቻላል፣ ግን እስከ መቼ? አቡነ ጴጥሮስ ያኔ ለጊዜው ሞቱ፣ ግን ለዘላለም ይኸው አሉ። አቡነ ሚካኤል ለጊዜው ሞቱ አሉ። ሁሌ መኖር አይሻልም? ለእውነት ቆሞ ጊዜ ካመጣው ዘመን ከወለደው ጋር ምንድነው ዝምታ? ዮሐንስን ሆነን ሄሮድስን ሄደን ትክክል አይደለም ብለን የምንገስጸው መቼ ነው? ነቢዩ ናታንን ሆነን ወንድምህን ኬጢያዊውን ኦርዮንን በራስህ ሰልፍ በራስህ ምድር ላንተ የተዋጋውን ገለሃል፣ ግፍ ሰርተሃል ብለን መቼ ነው እንደ ንጉሥ ዳዊት ዙፋን ላይ ያሉትን ቤተ መንግስት ሄደን የምንናገረው? የቤተ ክርስቲያን ቅድስናዋ የቅዱስ ሲኖዶስ ቅድስና መንግስትን፣ ዓለምን የማያሳቅቅ ከሆነ በጣም ችግር ውስጥ የገባን ነው። እኛ አናዝም፣ ግን እንጠይቃለን። በዚህ ሰዓት ሁሉም ድምፁን ሊያሰማ ይገባል። ለመኖር ኤሊም እኮ 300 ዓመት ትኖራለች፣ ግን የዘላለም ሕይወት የላትም። መኖር ከሆነ ዛሬ መኖር ይቻላል። መኖር ከሆነ ዛሬን መስሎ ማደር ይቻላል። ግን ምንድነው የሚያስፈራው ነገር? ዛሬ እኮ የሚያስፈራው ነው የምንፈራው። ለምንድን ነው የምንፈራው? ጴጥሮስ እኮ ለመኖር ለራሷ እንኳን ዋስትና የላትን ገረድቱን ፈርቶ ጌታዋ እንደ ዕቃ የሚሸጣት እንደፈለገ ሂጂ ነይ ግቢ ውጪ የሚላት የመኖር ዋስትናዋ በጌታዋ እጅ ነው። ለራሷ ለመኖር የምትፈራውን ሴት እኮ ነው ጴጥሮስ አላውቀውም ብሎ የከዳው፣ ጌታውን የከዳው። ሁኔታዎች የሚያስፈሩ ሆነው አይደለም፣ ፈርተን ስለጠበቅነው ነው። ከፈሩለት ደግሞ የማያስፈራ ነገር የለም። ውሻ ሲያባርረን በከፍተኛ ሁኔታ ከሮጥን ፍጥነቱን ይጨምራል። በዛ ፍጥነት ቆም ብለን ከተመለስንበት በዛው ፍጥነት ይመለሳል። ሁኔታዎች አስፈሪ ሆነው አይደለም፣ ፈርተን ስለጠበቅናቸው ነው። መብትን መጠየቅ የሚያስፈራ አይደለም። ሲገድል ያልፈራውን አትግደለን ለማለት ለምንድን ነው የምንፈራው? ደማችን ሲያፈስ ያልፈራውን ደማችንን አታፍሱን ብለን ለመጮህ ምንድን ነው ያስፈራል? መብታችን ሲገፈን ያልፈራውን መብቴን አትግፈፈኝ ብሎ መጮህ ምንድን ነው ያስፈራል? ሲያሳድደን ያልፈራውን አታሳዱን ብለን መጮህ ለምንድን ነው የፈራን? እንዳንኖር ሲያደርጉን እባካችሁ መኖር እንፈልጋለን ብለን ለምንድን ነው መጮህ የፈራን? ለምንድን ነው ማንናገረው? በዚህ ሰዓት ከውስጥ ያለን በተለይ አገልጋዮች ከላይ አባቶች ጀምሮ እስከታች ሁላችንም አንድ መሆን አለብን። ካለበለዚያ ሁለት አማራጭ ነው ያለን። በገንዛ እጃችን በቀን በትነን በብርሃን በትነን በጨለማ መፈለግ ላይ እንሄዳለን። ህግ እየሆነ ይመጣል። በየበዓላቱ ክርስቲያንን መግደል፣ በየበዓላቱ ክርስቲያኑን ማሳደድ እየተለመደ ይመጣል። አንድ ሰሞን ሆይ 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 ዋይ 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 ብለን ጮህን። ከዛ ዝም እንላለን። ልማዳቸው ነው ይባላል። ከዛም በኋላ ይመጡና እንደዚሁ ልማዳቸው ነው ይባላል። ይሄንን ልማዳቸውን ማስቀረት መቻል አለብን። በቃችሁ፣ ካሁን በኋላ ዝም ብለን የምናይ አይደለንም። እረፉ። በገንዛ ሀገራችን ላይ መኖር እንችላለን። ሁሉም መብት አለው። የሙስሊሙም መብት ይጠበቅ፣ የፕሮቴስታንቱም ይጠበቅ፣ የኦርቶዶክሱም መብት ይጠበቅ። አትንኩን፣ አታሳዱን፣ አትግፉን፣ አታስለቅሱን፣ አታበሳጩን። ክብረ በዓላችንን አክብሩልን። ቱሪስቱ መጣ፣ ብዙ ቱሪስት፣ ብዙ ፈረንጅ መጣ፣ ካሜራውን ይዞ ለሀገር ገቢ ነው፣ ለሆቴል ገቢ ነው። ምግቡ ይሸጣል፣ ልብሱ ይሸጣል፣ አልባሳት ይሸጣል። የኢትዮጵያ ገጽታ በጥሩ ሁኔታ እንዴት ተደርጎ ነው እየተገለጸ ያለው? ቅርሳችን፣ ባህላችን፣ መጽሐፍቶቻችን፣ ትውፊታችን በሙሉ በጥምቀት በዓል እየታየ ከዓመት ዓመት ቱሪስቱ ልክ እንደ እነ ላሊበላ በማይጨበጥ ቅርስነት የተመዘገቡትን እንደ ጥምቀት እንደ መስቀል ያሉትን ለማየት መጉረፍ ጀምሯል። ታዲያ ሲመጣ ክርስቲያን ሲገደል ሲያለቅስ ታቦቱ ፊት አስከሬን ሲጋደም አይቶ ነው ይሄን ይዞ እንዲሄድ ነው የፈለግነው? በእውነት ይሄን ያደረጉ የሀገር ጠላቶች ናቸው፣ የኢትዮጵያ ጠላቶች ናቸው። የሀገራት ገጽታ በጥሩ እንዳይታይ የሚያደርጉ ናቸው። ህዝቡን ሆ ብሎ በአንድ ጊዜ ወደ ሌላ አመፅ እንዲገባ የሚቀሰቅሱ ናቸው። ያሳዝናል፣ ያሳፍራል። አንድ እናትም ብለዋል፣ ህዝብ ላይ መተኮስ ራስ ላይ መተኮስ ነው ነው። ከህዝብ ወጥተህ ህዝብህን እንዴት ትሞትለታለህ እንጂ እንዴት ትገለዋለህ? ትከልለዋለህ እንጂ እንዴት አንተ ለመሞቱ በር ትሆናለህ? ትጠብቀዋለህ እንጂ ይጠብቀኛል ባለው ሰው እንዴት ይገደላል? ይከላከልልኛል ባለው እንዴት ይገደላል? ምን ማለት ነው ይሄ? ቤተክርስቲያኗን መናቅ ነው። ታቦቱን መናቅ ነው። ስርዓታችን አምልኳችንን ማስተጓጎል ባለማተቦቹም በመላው ዓለም ላይ መናቅ ነው። እንደ ቀልድ የምናየው አይደለም። ስለዚህ ምን ማድረግ አለብን? አንድ፣ ሁሉም አቅጣጫ ላይ ያለን ተዋሕዶ ልጆች ከአባቶቻችን ጀምሮ ድምፃችንን በከፍተኛ ሁኔታ እናሰማ። ይበቃል ካሁን በኋላ እንበል። አንድ ድምፅ እንሆን። በዚህ ላይ ወደ ኋላ እንበል። መግደል እኛም መግደል መፍትሄ ሊሆን እኛን ሊያዳክም አይችልም። ሁለተኛ፣ የተፈቀደውን ነገር መለያችን ባንዲራችንን መያዝ እንደ ወንጀል ሊቆጠር አይገባም ነው። በዚህ ላይ የሚመለከተው የመንግስት አካል ለአንዴና ለመጨረሻ ጊዜ አንድ ብሎ በፓርላማው አንድ ቁርጠኝነትና ህግ እስከታች ማውረድ አለበት። ባንዲራ ጠላት ሊያጠፋው ሲመጣ መለያ ነው ብለን መታወቂያ ነው ብለን የሞትንለት እንጂ ይዘነው አለመያዝ እንጂ ማዋረድ፣ መቅደድ፣ ማቃጠል እንጂ የሚያስገድለው ባንዲራን ማክበር ሊያስገድል አይገባም። ባንዲራን ማክበር ሊያሾም ሊያሸልም እንጂ ባንዲራን መያዝ ሊያስገድል ሊያስረሽን አይገባም። ከእግዚአብሔር የተሰጠን ስለሆነ። ከዚህ ውጪ ከዚህ ጋር በተያያዘ የመስቀል አደባባያችንም በዚሁ ነው ጀምረነዋል። አደባባይ በዓላቶቻችንን ሌሎች ቦታ ላይ በመገኘት በመውረስ ሊደፍሩት ቤተክርስቲያኒቷን ለማዳከም ነው። አደባባይ በዓላችን ላይ ብዙ ነገር የተደረገብን ያለው ክብር አጥተዋል። መስቀል ቦታችን ክብር አጥቷል። ብንሄድ የምንደበደብበት አስለቃሽ የምናለቅስበት እየሆነ መጥቷል። የአደባባይ በዓላችን ታቦታችን ስናከብር ደግሞ መገደልም መጥቷል። ስለዚህ ይሄንን ክብራችን በእጃችን ያለውን አሳልፈን አንሰጥም። ቅድም የረሳሁት ሁለት እድል ነው። አንድ ክብራችን አሳልፈን መስጠት እና ተዋርደን ሁልጊዜ እንደዚህ የተገደልን እያል መኖር። ሲሰማ የሞተውን ሲያውቅ የሞተውን ሲሰማ ቅበረው እንደባለ ወዶ ሟች ነን፣ ችግር የለም። ዝምታ ለበግም አልበጃት፣ ዘጠኝ ሆና እንዳለች አንድ ነብር ፈጃት እንዳለው መጥፋት ነው። ሶስት ሆነው ተኝተው አንዱን ጅብ ከመሃል ሲበላው እግሩን ምን ሆንክ አሉት። ዝም ብላችሁ ተኙ፣ ጅቡ የኔን እግር እየበላ ያለው አለ። ዛሬም ዝም ብላችሁ ተኙ። የወይብላ ህመም ካላመመን፣ የወይብላ ታቦት መታገትና የወንድሞቻችን መሰዋት ካላመመን ነገም በየቤታችን በዓል አታከብሩም፣ በኢትዮጵያ ላይ ክልክል ነው፣ ሰንበት ማስቀደስ ክልክል ነው፣ ንግስ የትም ቦታ ክልክል ነው፣ ደመራው ክልክል ነው፣ ማስቀደስ ክልክል ነው ልንባል እንችላለን። ነጭ ለብሶ መውጣት፣ መዝሙር ማዳመጥ፣ ማስቀደስ፣ ሰርክ፣ ጸሎት፣ ጉባኤ፣ ጧፍ ማብራት፣ ልደት፣ ገና በዓል፣ ቡሄው ልንከለከል እንችላለን። ምክንያቱም መነሻው ላይ ካላቆም ነው እየሰፋ ነው የሚሄደው። ምክንያቱም አሁን ዝም ካልን ዋጋ ያስከፍለናል ነው። ከጠላት ንግግር ከጠላት ድርጊት ይልቅ ደግሞ ይሄ ነገር ሲሆን ዝም ያሉ ሰዎች ነው የሚያመው። በእውነት ጠላት አንዴ ለይቶለታል። ወዳጅ ግን ጠላት ሆኖ ሲመጣ በጣም ያማል። ውስጥ አዋቂ ነው በእውነት። ስለዚህ ራሳችንን እናስከብር። ዝም ብለን ካይ አደጋ ነው። ምርጫችን ሁለቱ አሁን ራሳችን ማስከበር ነው። ካላስከበርን ግን መዋረድን መምረጥ ነው። ወይ ራሳችን ማስከበር አለብን ወይ መዋረድን መርጠን እንዲሁ እያለቀስን መቀጠል አለብን ነው። ከዚህ ውጪ የመስቀል አደባባይ ጉዳይ ጀምረነዋል። ክብርት ከንቲባዋ የአዲስ አበባ ከንቲባን ቅዱስ ሲኖዶስ ጠርቷል። ከጥምቀት በፊት በዋዜማው ቅዱስ ፓትርያርኩ ቅዱስ አባታችን አቡነ ማትያስ ታመው ሆስፒታል ስለገቡ ነው። በዚህ ምክንያት የተራዘመው። እግዚአብሔር ይመስገን ብፁዕ አባታችን ወደ መንበረ ክብራቸው ወደ መንበረ ፓትርያርክ ቅድስተ ቅዱሳን ገዳም ተመልሰዋል። ዛሬም የብፁዕ አቡነ ሚካኤል እረፍትን ጸሎቱን በበላይነት መርተዋል ከብፁዓን አባቶች ጋር። ስለዚህ አሁን የቅዱስ ሲኖዶስን እየጠበቅን ነው። አጀንዳው ተጠርተው ክብርት ከንቲባ ውይይት ይደረጋል። በውይይቱ መሰረት ቤተክርስቲያን እንድትከበር ይሆናል ማለት ነው። ልክ እንደ ሆሳዕና የሆሳዕና የሀዲያና የሆሳዕና አስተዳደር ይሄው ካርታው እናንተ መብታችሁ ይከበር ብሎ የተዋሕዶ ልጆችን እንባ እንዳበሰው እዚህም ላይ አባቶቻችን አንድ ድል አንድ መልካም ዜና ይዛችሁልን እንደምትመጡ እኛም እናመሰግናለን። እግዚአብሔር ይስጥልን፣ ጥያቄያችን ስለተሰማ እንባችን ስለታበሰ ብለን የምንናገርበት ይኖራል እና ይሄንን እየጠበቀ ነው ትውልዱ። ቅዱስ ሲኖዶስን ጠባቂዎች እረኞቹ አባቶቻችን ናቸው። ከመንፈስ ቅዱስ ጋር የሚመሩት እኛ ልጆቻቸው ነን። አባቶቻችንን እየጠበቅን ነው። እነማን ጳጳሳት በአቋም ምን አደረጉ፣ እነማን ምን ተናገሩ የሚለውን ነው። አሁን እንኳን ባህር ዳር ላይ አቡነ አብርሃም በተዋሕዶ ላይ የሚደረገውን ግፍ፣ ቦታዋን መንጠቁን፣ ይሄ ሁሉ ይቁም ብለው እውነትን መስክረዋል። ጎንደር ላይም እንደዛ የመሰከሩ ወንድሞች አባቶች አሉ። በሁሉም ቦታ ላይ እንዲህ የምንቆም በቆራጥነት ወደፊት እንድንሄድ ያስፈልጋልና አባቶቻችን እየጠበቅናችሁ ነው። ስለዚህ ቶሎ በሉ፣ በርቱልን። በአስቸኳይ ውሳኔውን እንጠብቃለን። ከዛ በኋላ ወደ ሌሎች ደግሞ አጀንዳዎቻችን እንሄዳለን። በሞቱትም በተሰዉትም ሰማዕታት ወንድሞቻችን ላይ አንድ መፍትሄ እንዲደረግ፣ እልባት እንዲደረግ፣ ኦርቶዶክሳውያን ከላይ እስከ ታች ድረስ በነፃነት ወጥተው እንዲገቡ አሁን እኮ ይሄ ያየነው ነው አይደል? ስንት በስውር የሚደረግ አለ ማለት ነው። በዚህ አይነት በየገጠሩ ድምጻቸው ሳይሰማ ስንቶች ደግሞ የውሃ ሽታ ሆነው የቀሩ አሉ ማለት ነው። በዚህ አይነት በአደባባይ መሀል አዲስ አበባ ላይ እንዲህ ከተደረገ ገጠርስ? ከዛ በኋላ ደግሞስ ሆነ እዛ አካባቢ ያሉ ልጆችን ማንገላታት፣ ማስፈራራት፣ ማፈን ሊቆም ይገባል። እንዲህ ያሉ ነገሮች ከቀጠሉ ነገሩን ማባስ ነው የሚሆነው። አንድም ኦርቶዶክሳዊ በማተቡ ምክንያት የሚሳደድበት፣ የሚገደልበት፣ የሚገፋበት ዘመን ሊያበቃ ይገባል። ቤተ ክርስቲያን ቦታዋ፣ ቅጥሯ ሊከበር ይገባል። የጋራ አቋም፣ የጋራ ትብብር፣ የጋራ አንድነት ሁላችንም ሊኖረን ያስፈልጋል ነው እና በዚህ ጉዳይ ላይ ውሳኔ መስቀል አደባባይ እስክናገኝ ከስር ከስር መረጃ የሰማን እንቀጥላለን። ልክ እንደ ሆሳዕናው ብስራቱን እንጠብቃለን። ይሄ ሲሆን እንቀጥላለን። በተሰዉት ወንድሞቻችን ላይ ቅዱስ ሲኖዶስ ምን እንደወሰነ፣ ከሚመለከተው አካል ጋር ምን እንደተነጋገረ፣ እንደ ውሻ ደም ደመ ከልብ ሆኖ መቅረት ስለሌለበት 24 ተሰውተው ወንድሞቻችን ሰማዕታቱ አርሴማና ገብርኤልን ተክለው በክብር እንዳለፉት የእነዚህም ሰዎች መጨረሻቸው በሰማዕታት ክብር ተሰብስበን እኛ ሁላችን እነሱን የምናከብርበት ሰዓት ይመጣል። ይሄ ነገር ግን ሁል ጊዜ ደም እየፈሰሰ ሕይወት እየሰጠን አይደለም መሬት የምንወርሰው። ሰው እየቀነስን አይደለም መሬት የምንወስደው። መብታችንን ማስከበር እንችላለን። ጥያቄያችንን እንዲሁ ጮኸን ልናስመልስ፣ ክብራችንን ልናስጠብቅ እንችላለን። ሳይገደሉ የተዋሕዶ ልጆች ደማቸው ሳይፈስ፣ ሳይፈናቀሉ፣ ሳይታሰሩ፣ ሳይሰደዱ። ከዚህ ውጪ የታሰሩ ካሉም ለእምነታቸው ነው። ሲሰርቁ፣ ሲገሉ፣ ማንጅራት ሲመቱ አይደለም፣ በእምነታቸው ላይ ነው እና በአስቸኳይ እነሱም ተፈተው ወደ ቤታቸው እንዲገቡ እንጠይቃለን። ከአሁን በኋላም ቤተክርስቲያን ላይ የሚደረገው ግፍ ይቁም እንላለን። እንባ ከበዛ፣ ቤተክርስቲያንን መግፋት ከበዛ፣ ሁሉም በየቤቱ እህ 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 እያለ ወደ አምላኩ ወደ እግዚአብሔር እየየን ለቅሶን ካበዛ ጥሩ አይደለም። ዙፋንን የሚነቀንቀው፣ እድሜን የሚያሳጥረው፣ መጨረሻን የሚያከፋው፣ አይቀጡ ቅጣት የሚቀጣው እንባ ነው። ይጠራቀማል፣ ይጠራቀማል፣ ይጠራቀማል። እግዚአብሔር ውቅያኖስን በአንድ እርምጃ ያልፋል። ሲያልፍ እናውቀዋለን፣ ሲሻገር የውቅያኖስን ውሃ። አንድ ዘለላ እንባ ግን ሲያልፍ አላየነውም። እግዚአብሔር ይፈርዳል። እኛ እንዳልነው መግፋትን እንጂ መገፋትን አንፈራም። ገፊዎች የአምላክ ሰረገላዎች ናቸው። ጦጣን በወንጭፍ ከዛፉ ላይ ሲመቷት ዋናው እህል መሃል ወደቀች እንደተባለው እናንተ የወረወራችሁብን ልታጠፉን ሳይሆን ወደ በለጠው ሙላት፣ ወደ በለጠው ጥቅም ልትወስዱን ሊሆን ይችላል። እድለኛ ሰው ወደ ባህር ሲወረውሩት በአፉ አሳ ይዞ ይወጣል። እኛም ግፈኞች በክፋት ያሰቡትን አምላካችን እግዚአብሔር ወደ በጎ ይለውጠዋል። በእኛ የተጀመረ በእኛም የሚያበቃ ምንም ነገር የለም። መንግስት ህዝብ ላይ በ1594 ዓመተ ምህረት ጎጃም ላይ በነገሰው በአጼ ሱስንዮስ ዘመን መንግስት ህዝብ ላይ ዘምቷል። ከካቶሊክ የኦርቶዶክስ ሃይማኖት ትርከስ፣ የሮም ሃይማኖት ትንገስ ተብሎ በነ ጴጥሮስ ፓይዝ እና በነ አልፎንስ ሜንዴዝ ፊታውራሪነት ማተብ ፍታ ክርስቲያን የሆንክ ተብሏል። ከቤተ መንግስት አዋጅ ወጥቷል። በዛ ሰዓት ግን መንግስት ህዝብ ላይ ቢዘምትም ህዝቡ ከቤተ መንግስት ነው እታሰራለሁ፣ እገደላለሁ ብሎ አልፈራም። እነ አባ ክርስቶስ፣ እነ አባ ዩልዮስ፣ እነ አባ ስምዖን፣ እነ እማሆይ ወለተ ጴጥሮስ፣ በረኸኞቹ፣ ገዳማውያኑ ከየዋሻው ከዱር ከገደሉ ሰማዕትነት እንዳያመልጥህ ውጣ ሲሉት አጠቃላይ ማህተቤን አልበጥስም፣ መዝሙሩ ዛሬ ዘመር እንጂ የተባለው ያኔ ነው። ማህተቤን አልበጥስም ትኖራለች ለዘላለም እያለ አደባባይ ወጥቶ በጎጃም፣ በጎንደር፣ በትግራይ ከፍተኛ ጭፍጨፋ ተደርጓል። በደንቀዝ ብቻ እንኳን በአንድ ቦታ 8000 ሰው እንደ በግ ታርዷል፣ ተገሏል። ነገር ግን ከህዝብ ጋር የወገነው የንጉሱ ልጅ ፋሲል አባቴ ንጉስ ስለሆንክ ተዋህዶ ልታጠፋ ማተብ ልታስበጥስ የምታደርገውን አልወድም፣ አልደገፍኩም ብሎ ከህዝቡ ጋር ሆነ። ንጉሱም ሁለት ልጆቻቸው ተቀሰፉ። እሳቸው መጨረሻ ላይ አሟሟታቸው ከፋ። ልጃቸው ፋሲል በቦታው ነገሰ።
ተዋህዶ ክብሯ ተመለሰ። ህዝቡ በልጆቹ ደምና አጥንት ተቃቀፈ፣ እንባውን ተራጨ። እምዬ ኦርቶዶክስ አጥፊዎችሽ ጠፉ፣ በልጆችሽ ደምና አጥንት በተለሰነው ክብርሽ ቆመናል። ማህተብ ለማሰር፣ ክርስትና ለመነሳት፣ ለማስነሳት፣ ለመስበክ፣ ለመሰበክ፣ ለመዘመር፣ ለማንገስ፣ ለመክበር፣ ለማክበር በቃን ብለው በአንድነት ተቃቅፈው ህብረታቸውን አሳይተዋል። ዛሬም አዲስ መከራ አይደለም። የዮዲት ጉዲት የ40 ዘመን መከራ፣ ተዋህዶንና አሻራዋን የማጥፋት፣ የአይሁድን እምነት የማስፋፋቱ ዘመቻ፣ ያ የ40 ዘመን የጨለማ ጊዜም እኮ ብዙ ካህን፣ ብዙ ህዝብ፣ ብዙ ዲያቆን ታርዶ አልፏል። የደርቡሾችም እንደዛው ጳጳሳት እስኪሰዉ ድረስ፣ የፋሽስት ጣሊያንም እንደዛው ሰው እያስቀደሰ ጭምር ነው። ልክ እንዳሁኑ በመትረየስ የተጨፈጨፈው፣ ሊቆርቡ የመጡ ህፃናት በእናታቸው ጀርባ ላይ በፈንጂ የነደዱት፣ ዲያቆናት ተሰብስበው በጅምላ የፍጥኝ ታስረው ወደ ደብረ ብርሃን እየተወሰዱ ከፍቼ በጅምላ የተጨፈጨፉት፣ ጉድጓድ ውስጥ የተቀበሩት በእምነታቸውና በማህተባቸው ምክንያት ነው። ስለዚህ መከራ ችግር አለ። ያለ መከራ ያለ ችግር አንኖርም። ከችግር በላይ ግን መሆን እንችላለን። ያለ ፈተና እንድንኖር እግዚአብሔር አምላክ አልፈጠረንም። ይቺ ዓለም እሾክና አሜከላ ይብቀልብሽ ተብላ የተረገመች ምድር ናት። እሾክና አሜከላ ይብቀልብሽ በተባለች ምድር ላይ ያለ እሾክ ያለ አሜከላ ሳንወጋ እንኖር ማለት አንችልም። ለእኛ ክብር ነው፣ ለገዳዮች ግን ውርደት ነው። ለሚያሳድዱን መስፋት፣ ስታሳድዱ ለእኛ መስፋት ነው፣ ለአሳዳጆች ግን መጥበብ ነው። ስትገሉን ለእናንተ መቅበር ነው፣ ለእኛ ግን ትንሣኤ ነው። ስትነቅሉን ለእናንተ ማድረቅ ነው፣ ለእኛ ግን ሰማይ ላይ መተከልና መለምለም ነው። እስራት፣ ሞት፣ ግርፋት የመጨረሻው ሳይሆኑ የመጀመሪያው ደስታን የምንቀበልበት፣ ወደ እግዚአብሔር የምንሄድበት የተሻለ መንገዳችን ነው። የጨከን ሰዎች ነን። ወታደር እንደምለው ለጊዜያዊ ገዢው ከሞተ ለዘላለም ገዢያችን እኛ ለምን አንሞትም? ሁሉን ለሰጠን ለአምላካችን፣ ሁሉን ላደረገልን አድራሻ ያለን ህዝቦች እኮ ነን። አድራሻ ያለን ህዝቦች እኮ ነን። ተሽራችሁ ወድቃችሁ ትመጣላችሁ። መጨረሻችሁ እግዚአብሔር ነው። እሱ ጋር ትሄዳላችሁ። ፊት ለፊቱ መቆም አልችልም ማለት አትችሉም። ሳትወዱ በግድ በፍርዱ ዙፋን ፊት ትቆማላችሁ። እግዚአብሔር ይፈርዳል። ፍርድ አለው፣ ፍቅርና ምሕረትም አለው። ዛሬ በምህረት በፍቅር ሲጠራችሁ ወደ ቤቱ ተመለሱ። የተዋሕዶ ልጆችን ማሳደድና መግደል ይቁም። በመጨረሻም ታላቁ የጸሎት የበረከት አባት፣ የደብረ ሊባኖሱ ምልክት፣ የአባቶች የጸሎታቸው አሻራ ተገልጦ የታየባቸው፣ የመጽሐፍ መምህሩ፣ አንድም እያሉ የሚያብራሩ የሚተረጉሙ፣ ተንቀሳቃሽ ቤተ መጽሐፍ ተብለው የሚጠሩት፣ በመንፈስ ቅዱስ ጥሪ የጰጰሱት።